ኢፍራታዬ አንቺ ምን የሚፈለግ ነገር አለሽና እኔ ካንቺ እፈልጋለሁኝ። አንቺ ምንም የሚፈለግ ነገር የለሽም። ነገር ግን የራሴ የሆነውን ነገር በሙሉ እወስዳለሁኝ። እኔ ኢፍራታ አይደለሁም። ናታን ደግሞ ከጥንትም ከጧትም የራሴና የራሴ ብቻ ነበረ እና እሱንም ደግሞ እወስደዋለሁ። እመኝኝ። ምን አስነክተሽው ነው ግን እንደዚህ የሆነው? በዛ ላይ ደግሞ እኔ እኮ በቃ በፍቅሩ ትውስታ ውስጥ ሆኜ ነው ያቀፍኩት። ናታን አመሰግናለሁ፣ ግን ስላበሰበስኩ በጣም ይቅርታ። ሂደህ ልብስ ቀይር አለችው። ምን አገባሽ አንቺ እንዴ? እኔ እኮ ነው ሚስቱ፣ እኔ ነኝ ባለቤቱ። ሚስትነቱ ላንቺ ይሁን እንጂ ልቡ የሚመታው ግን ለእኔ ለኤፍራታ ነው። ገኒ እኔ ግን እውነት ትዕግስት የለኝም። በቃ በተለይ አሁን ላይ። ገኒዬ ደግሞ አይ አውቃለሁኝ፣ በእርግጥ ድሮ ላይ አትናገሪም ነበር፣ አሁን መናገርሽን ወድጃለሁ። ነገር ግን በጣም over ሆነ ኤፍራታ አለቻት። አይ ችግር የለውም በቃ አሁን ላይ ይቺ አዲሷ ኤፍራታ እንግዲህ እንደዚህ ናት፣ ልመጃት። አይ ገንዬ ገንዬ ስለ ፍቅር ስትመክራት እውነት ለመናገር ልብና ጭንቅላት ሌላ ነገር ነው። ልቤ ሌላ ነገር ይለኛል፣ ጭንቅላቴ ደግሞ ሌላ ነገር ይለኛል በማለት ጠየቀቻት። ምን አለቻት ገኒ? ፍቅር ኃያል ነው። ፍቅር የእግዚአብሔር ስጦታ ነው። ፍቅር አይቀናም። ፍቅር ይታገሳል። ፍቅር በጣም ይታገሳል። ስለዚህ አንቺን መታገስ አለብሽ። ተስፋ ሊኖርሽ ይገባል። ተስፋ አትቁረጪ። እውነት ቤዛ የሆነ ነገር አድርጋው ነው እንጂ በፍጹም እሷን አያፈቅራትም። ወይም ደግሞ በአንቺ አስፈራርተውት ይሆናል። ልክ አስፈራርተውት አንቺ ቤዛን እንዳገባ ሁሉ አሁንም ደግሞ አስፈራርተውት ይሆናል። አፈቅርሻለሁ፣ እወድሻለሁ የሚላት በማለት ገኒ እንግዲህ መልስ ስትሰጣት፣ እንዴ አንቺ ደግሞ ይሄንን ከየት ታውቂያለሽ ስትላት፣ አይ በአጋጣሚ ነው፣ ምክንያቱም ፂና ናታን ሲያወሩ ሰምቼ ነው፣ ኢፍራታን በስህተት አግተዋት ነው ብለው መልስ ሰጡኝ። ነገር ግን እኔ አላመንኳቸውም። ምክንያቱም ጭንቅላትና ልብ አንድ አይነት ስለማይል ልቤ ሌላ ነገር አለኝ እና በዛ ምክንያት አጣርቼ ነው በማለት ገኒ እንግዲህ መልስ ሰጠቻት ማለት ነው። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናቸው? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። ውዶቼ፣ ማሮቼ፣ ፍቅሮቼ፣ ሁለ ነገሮቼ ማለት ነው። እንግዲህ ዛሬ ሐረግ ድራማ ቀጣዩን ክፍል ይዤ መጥቻለሁ ማለት ነው። እና ኢፍራታና ናቱ ተሻለ ሆይ የኔ ፍቅር የኔ ውድ እያለች በውስጧ ነው ባይሆን የኔ ውድ የኔ ፍቅር እያለች ስታሻሸው ቤዛ መጣች። ቤዛ በጣም ደነገጠች። ምን ታደርጊያለሽ እዚህ የባለትዳር room ምን ታደርጊያለሽ? በማለት እገልሻለሁኝ በማለት ማስፈራሪያ ስታስፈራራት፣ አረ እንደውም ልትመታት ሁሉ ነበር። አረ እባክሽ ቤዛ ምንም አልተፈጠረም እኮ፣ ምክንያቱም እሷ ተሻለ ሆይ አልተሻለህም ወይ ብላ ለመጠየቅ ነው የመጣችው የሚያሳክከኝን እና ምንም ነገር አልተፈጠረም ብሎ መልስ ሲሰጣት እወዳችኋለሁኝ ብላ እሱንም እሷንም ስማ ወደ ሩማ ሄደች ማለት ነው። በሌላ በኩል እንግዲህ ፂ ከደረጃው ላይ ነበረች እና ሉሊት ሾከክ እያለች ስትመጣ እንዴ ምን ሆነሽ ነው አለቻት። አንቺ ደግሞ ዝም ምን ትሰሪያለሽ ፂ በማለት ደነገጠች። እኔማ የሆነ ኮቴ ስሰማ እኮ ማን ነው ብዬ ማጣራቴ ነበር፣ ቤቴ አይደል እንዴ አለቻት። እና ታዲያ ደግሞ በዛ ላይ ኢፍራታ እየፈለገችሽ ነበረ አለቻት። ደግሞ ኢፍራታ ለምን ፈለገችኝ አለች። አዎ ፈልገሽ ነበረ። እንግዲያስ አንድ ነገር ላስቸግርሽ፣ አንድ ውለታ ዋይልኝ። እሺ ምን ለዋልልሽ? ውለታ የምትውልኝማ ኤፍራታ እዚህ ስትጠይቅሽ ሉሊት የለችም አሉ አልመጣችም አሉ ብለሽ ንገሪልኝ አለቻም ማለት ነው። እሺ ከዛ ወደ ሩማ ስትሄድ ሉሊት አሁን ጨዋታው በይፋ ተጀምሯል። ከዚህ በኋላ ስቃይ ነው የምሆንብሽ፣ ጠዋት ማታ አንቺን እከተልሻለሁ በማለት ቤዝ ፂ እንግዲህ መልሷን ሰጠቻ ማለት ነው። ከዛ ወደ ኢፍራታ ክፍል ፂ ሄደችና ወይኔ ጉዷን አይተሽ በነበር በማለት በመሳቅ መልስ ሰጠች። የምን ጉድ ነው እንዴ? የምን ጉድ ነው ፂ አለቻት። ወይኔ ሉሊትን እንዴት እየተንሸዋከከች እንደገባች ብታያት ፈርታ አለች ማለት ነው። እኔም እያየኋት ነበር በዚህ በመስኮቱ። ነገር ግን እባክሽ ለእሷን አሁን ላይ የማባክነው ጊዜ የለኝም። ግን ዋናው መፍራቷ ብቻ ነው። መፍራቷን ነው የምጠብቀው። የምፈልገውም እኔ እንደዛ ነው እንጂ አሁን ላይ ጊዜ የለኝም ለሷ ብቻ ትፍራ አለች። ኧረ ተይኝማ፣ ሌላው ነገር ደግሞ አለቻት። ምንድን ነው? ኢፍራታ እዚህ መኖሬን ከጠየቀችሽ የለሁም አሉ ብለሽ ይሄን ውለታ ዋይልኝ አለችኝ አለኝና በጣም ተሳሳቁ ማለት ነው። እሺ ብለው ያው ተለያዩ። በሌላ በኩል እንግዲህ ገኒና ኢፍራታ እያወሩ ነበረ። እያወሩ ድንገት ቤዛ መጣች። እንዴት ነው አንቺ ከናታን ራስ ለምን አትወርጅም? ባሌን ለምን አታይልኝም? በማለት ክርክር ገጠመች። ድሮም እኮ ባሌ የኔ ናታን የኔ ነበረ፣ አንቺ ነሽ የቀማሽኝ። ስለዚህ እኔ ካንቺ ምንም ነገር አልፈልግም፣ ግን የኔ የሆነውን ነገር በሙሉ እወስዳለሁኝ እና አንቺ ምንም የሚፈለግ ነገር የለሽም በማለት መልስ ስትሰጣት በጣም አበደች ማለት ነው። ናታን ነው ናታን እኮ ቀስ ብሎ ይመጣል፣ ግን የሆነ ነገር አስነክተሽ ሆኖ ምንድን ነው ያ ነገር በማለት ሁለቱም ገኒም ኢፍራታም አፋጠጧት። እኔ ናታ እኔም መርጧል፣ በቃ አንቺን አይፈልግሽም አለቻት። እሺ አሁን ውጭልኝ ልተኛበት ትንሽ ልረፍ አለቻት። ከዛም በኋላ አልወጣም አለች። ነገርኩሽ ውጪ ገኒ አንቺ ሂጂ በቃ እኔ ላርፍ ነው ስትል ገኒዬም ወጣች። ቤዛም እንግዲህ እየተናደደች ሄደች እና ይቺ ኢፍራታ ምንድን ነው የምትለው? አሁንማ ልታሳብደኝ ነው በማለት ለእናቱ ነገረችው። እናቱም ደግሞ ምንም አላለም፣ ተኙ። ከዛ ተኝተው እንግዲህ ናቱ በህልሙ ሳይቀር ጨረቃው እያስጨነቀችው ይገኛል ማለት ነው። እና በህልሙ እንግዲህ ጨረቃዬ እባክሽ አትሞች፣ እባክሽ እራሷን ያጠፋች መስሎት እባክሽ ጨረቃዬ አትሞችብኝ፣ እባክሽ እኔን ትተሽ ለማን ትሄጃለሽ እያለ በጣም እያለቀሰ ነበረ ማለት ነው ናቱ። ከዛም በኋላ ብንን ብሎ ወደ ኤፍራታ ክፍል ሄደ ማለት ነው። ወደ ኤፍራታ ክፍል ሲሄድ እንግዲህ ኤፍራታ ተኝታለች። እሱም ደግሞ በደንብ ሳትለብስ ነበር ብርድ ልብሱን የተኛችው ማለት ነው። ከዛ ልብስ አደረገና እንኳንም ህልም ሆነ እንኳንም ህልም ሆነ ብሎ ወደ room ኡ ሄደ። ከዚያም በኋላ ኤፍራታ እየለካ አልወሰዳትም እንቅልፍ። ወይኔ የኔ ናቱ በማለት በደስታ በሀሴት ጥልቅልቅ ብላ ብርድ ልብሷን ለብሳ ወደ እንቅልፏ ሄደች ማለት ነው። እንግዲህ በመናጊስታው ጧት ኢፍራታዬ አትክልቷን እያጠጣች በድሮ ትውስታ ሄደች። ያኔም ናታንና ኢፍራታዬ እያወሩ ነበር። እሱ ምንድን ነው የምትፈልጊው? የወደፊት ህልማችን ተጋብተን ያላትን እያስታወሰች ነበር። እባክህ ናቱ እንደዛ አትበለኝ ብላው ነበር። እስኪ ንገሪኝ የኔ ውድ ብሏት ነበረ። እሱም ደግሞ ናቱ እኔ የምፈልገው ምንም አይነት የቤተሰብ ጣልቃ የሌለበት ትዳር፣ ሲቀጥል ደግሞ ጭር ያለ ቦታ አንተና እኔ ብቻ፣ እንዲሁም ደግሞ ሀሪፍ ሀሪፍ ልጆች ወልደን ከዛ በልጆቻችን እየተጣላን ማለት እንዴ በልጆቻችን ለምን እንጣላለን እኮ የኔ ውድ የፍቅር ጠብ እኮ ነው የምንጣላው እያለችው ያን ሁሉ ትውስታ እያስታወሰች ነበር። ግን ደግሞ አንድ ነገር እኔ እንድታደርግልኝ እፈልጋለሁ እናቱ። ምንድን ነው የኔ ጨረቃ? ቤተሰቦችን ማግኘት እፈልጋለሁኝ። ከምን እንደመጣው ከየት እንደመጣሁ ማወቅ እፈልጋለሁ። ይሄንን ልትተባበረኝ ትችላለህ? ምክንያቱም አንተ ሁሉ ነገሬ እንኳ ብትሆን ግን ጎደሎነቴን መቼም መቼም ቢሆን ሊሞላልኝ አይችልም። የግድ ከየት እንደመጣሁ ማን እንደወለደኝ ለምንስ ትተውኝ እንደሄዱ የግድ ማወቅ አለብኝ በማለት ለናቱ ነግራው ነበር። እሱም ደግሞ መቼም ቢሆን መቼም የቤተሰቦችሽን አፈላልጌ አገኝልሻለሁኝ እርግጠኛ ነኝ። እንደውም የሰርጋችን ቀን ሁሉ አብረን ቤተሰቦችሽ ይገኛሉ በማለት ቃል ገብቶላት ነበረ። ከዚያም በኋላ እናቱዬ ከህልሟ ስትነቃ እንግዲህ አታክልቱን እሷ በሀሳብ ሂዳ አታክልቱን እያጠጣች ነበረ ማለት ነው።
ከዚያም በኋላ ናቱ መጥቶ ጨረቃ ጨረቃ ኢፍራታ ሲላት ውሃ በሙሉ ልብስ አደረገችውና የኔ ፍቅር እባክህ አትተወኝ፣ እኔ አንተ ከተውከኝ እሞታለሁኝ እባክህ እያለች በፍቅር አይን እያየችው ነበር። እቀፈኝ ስትለው እሱ ግን ያው ከመደንዘዣው ስላልወጣ አላቀፋትም። ነገር ግን የተሰማው ስሜት በጣም ደስ የሚልና እንዲሁም ደግሞ በቃ ብቻ ደስ የሚል ስሜት እየተሰማው ነበረ ናቱ ማለት ነው። ከዛም በኋላ ደግሞ ይቅርታ ቤዛ ደግሞ ለጓደኛዋ ደውላ እንደዚህ ደነዝ እንዲሆን ወፍፌ እንዲሆን ነው ወይ እኔ ያልኩሽ? እኔ እኮ ያልኩሽ መስተፋቅር ያልኩሽ እኔን ብቻ እንዲያፈቅረኝ ነው እንጂ እንደዚህ ጅል እንዲሆን አይደለም። በፍጹም ከሷ ሊርቅ አልቻለም እያለች ከማማቷ ኢፍራታና ናቱ ተቃቅፈው አየቻት። ከዛ ጉዴ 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 ብላ ወረደች። የእውነት ያስቃሉ ማለት ነው። ከዛ ወረደችና ምንድን ነው የምታደርገው? ምንድን ነው ምንድን ነው እንዴ? ይሄ ናቱዬ የኔ ፍቅር የድሮ ትውስታችንን እያስታወስኩኝ ውሃ ስላለበስኩህ በጣም ይቅርታ፣ በጣም በጣም ይቅርታ። አሁን ሂደህ ቀይር በማለት አቃጠለቻት ማለት ነው። እኔ ወዳሃለሁኝ የኔ ናቱ በማለት ስትገልጽለት እንዴት እንደዚህ ታይዋለሽ ስትላት ለእኔ እኮ ባሌ ነው አለቻም ማለት ነው። እንዴ ባልሽ ነው? እሺ ለአንቺ ባልሽም ቢሆን ግን እኔን ሲያይ ደግሞ በጣም ደስ የሚል ስሜት ይሰማዋል። ሲቀጥል ደግሞ አይኑ ላይ ራሱ ያስታውቅበታል። ልቡ ግን የሚመታው ለእኔ ብቻ ነው በማለት ቤዛን አቃጥላት ወደ ሩሟ ገባች ማለት ነው ኤፍራታዬ። ከዛም በኋላ እንግዲህ ደግሞ ምንድን ነው የተፈጠረው ወንድሜ አንተና ኤፍራታ መካከል እስኪ ንገረኝ። ለምንስ ደግሞ ውሃ በውሃ አንተም እሷም ሆናችሁ ለምንስ እየተሯሯጣችሁ ወደ የክላሳችሁ ገባችሁ አለችው። ወይኔ እህቴ ግን አስቂብኝም አንድ ነገር ልንገርሽ። እሺ ወንድሜ ንገረኝ፣ ምንም ችግር የለውም አለችው። ከዛም በኋላ ውሃ ረጭታኝ እንደዛ ስታቅፈኝ የሆነ ስሜት ተሰማኝ። ምን ብቻ በቃ በጣም ደስ የሚል ግን ደግሞ ቤዛን በጣም አፈቅራታለሁ አለ። እኔ ምልክ ባለፈው አንተ ግን ቤዛን አፈቅራታለሁ ያልከው ከልብህ ነው? ቆይ ለምንድን ነው የማታምኑኝ? እዚህ ቤት ያላችሁት በሙሉ አብዷል እንዲህ ሆኗል ነው የምትሉኝ? እኔ እኮ በጣም ነው የምወዳት እሷን በቃ አለ ማለት ነው። ለማንኛውም በቃ ግን ስለ ኢፍራታ ሳስብ አይኗ ውስጥ ያለው ፍቅር እኔ ውስጥ የሚሰማኝ ብቻ ይጨንቀኛል እህቴ በማለት መልስ መለሰላት። ከዛ እያከከ ነበር ሰውነቱን። ወንድሜ ግን እስኪ ንገረኝ ምን ሆነሃል አንተ? ሲቀጥል ደግሞ እስኪ ንገረኝ መቼ ነው ምግብ ብቻህን የበላኸው ብቻህን የሆነ ነገር ያደረግከው አለችው። አይ አሁን አሁን እኮ ሲጀመር ቤዛ ናት ምግብ የምትሰራልኝ፣ አልፎ አልፎ ነው እንጂ የቤት ምግብ የምመገበው ቤዛ ናት የምትሰራልኝ ሲል ከዛም በኋላ እንግዲህ በሀሳብ ሄደች። ወይኔ ረረረረ በስመ አብ እንደው ኧረ ይቅር ይበለኝ አለች። እንዴ ምን ሆነሽ ነው አንቺ ደግሞ ንገሪኝ እስኪ ምን ተፈጠረ አላት። አያያይ ተው በቃ ወንድሜ የማይሆን ነገር እያሰብኩኝ ነው። ይልቁንስ እና ምን ተሰማህ እያለች ሂድ በቃ ልብስህን ቀይር እያለች በጣም እኮ ነው የምወድሽ እህቴ እያላት ነበረ። እባክህ ተወኝ እኔን አትውደደኝ፣ እልቅስ ሂደህ እዛው ጨረቃህን አሻሽ እዛው እኔ ምን ላድርግህ እያለችው የወንድምና የእህታቸውን ፍቅር እየተገላለጡ ነበረ። ከዛም በኋላ እኔ ምልህ ወንድሜ አለችው። እሺ እህቴ ምን ነበር አላት። ከዛም በኋላ ያ ባለፈው ቢንያም፣ እሺ ቢንያም ምን ማለቴ ያው ባለፈው ቢንያም የዳግም አጎት ነው። የዳግም አባትና ቢንያም ወንድምና ወንድም ናቸው። ምን? አዎ ኢፍራታ ስለ እና ኢፍራታ አለ። አዎ ባለፈው ኢፍራታ በታገተችበት ጊዜ ያኔ እንኳን እንዳመለጠች ዳግም ቤት ነበረች እና በዛ ምክንያት እንግዲህ ቢኒ መጥቶ እባክሽ በእርግጥ ዳጊን ለመጠበቅ ብሎ ነው እና ከቤት ውጭ ብሏት ነበረ። እስኪ ንገረኝ አንተ እስር ቤት ላይ ያገኘኸው የልጅነት ጓደኛዬ ምናምን ብሎ ከርቶኛል ብሎ የነገረህ ማን ነበር? ምን ነበር? ማን ነበር ሰውየው? እያለች ስታጣራው እሱ ግን ምንም ማስተዋልም ማሰብም ስላልቻለ እሺ ብሎ ወደ ሌላ ወሬ ቀጠለ። ከዛም በኋላ ግን ያው ለዳግም አስቦ አስወጥቷት ነበረ ኢፍራታን እና ለዛ ነበረ አለችው ማለት ነው። Okay እሱ ላንተ ውድ የሆነ ነገር ባለማወቅ የሆነ ነገር አድርጌያለሁኝ ይቅርታ ያለኝ ለካ ለዚህ ነበረ። ጓደኝነታችንን ማጣት አልፈልግም። በኋላ ደግሞ ከሌላ ሰው ብትሰማው እንድትናደድብኝና እንድታዝንብኝ አልፈልግም ያለውም ለዚህ ነበረ ብሎ አይኑ ቅይርር አለ። የኔን ጨረቃ፣ የኔን ኢፍራታ፣ የኔን ጨረቃ እያለ ነበረ። ከዛም በኋላ አየህ ምንም ያህል ችግር ውስጥ እንኳ ብትሆን፣ ምንም ያህል ስቃይ ውስጥ እንኳ ብትሆን የኔ ጨረቃ ከማለትህ አትዘልም በማለት መልስ ሰጠች ማለት ነው። ኧረ እባክሽ ምናምን በማለት ቀለደ እና ብቻ ግን ያው እንደዛ ነው። ቢኒ የእንትና የዳግም አጎት ልጅ ነው በማለት እንትን አለ ማለት ነው። ወይኔ እንደ ሀረግ ውስብስብ ያለ ነገር ነው ይሄ ነገር አለ። አዎ ውስብስብ ያለ ነገር ነው። ግን ደግሞ አንቺን የምልሽ ይቺ ደግሞ ይቺ ሉሊት የምትባል በቃ ሾካካ ናት። አሁን ደግሞ እንደ ቤቱ አለቃ አለቃ እያሰኛት ነው። የትልቅ ነኝ ትልቅ ነኝ እያለች እያሰኛት ነው። ቆይ አንቺ ግን ለምንድን ነው የምትጠያት እህቴ? እስኪ ንገሪ ምንድን ነዋል? ነገርኩ እኮ እንደውም ከዚህ በላይ ክፉ ነው የምሆንባት አለችው። ምን ተፈጥሮ ነው እስኪ ንገሪኝ፣ ምን ሆነሽ ነው? አይ አሁን አልነግርህም ወንድሜ፣ ቀስ በቀስ እያለችው ነበረ። ከዛም በኋላ እሺ በቃ ካልፈለግሽ አላት። ያፌት እንግዲህ ሰተት ብሎ ደግሞ እነናቱ ቤት መጣ ማለት ነው። አንተ ምን ልትሰራ መጣ? ምን ልትሰራ ነው የመጣኸው? ተው ከህይወት ይውጣልኝ ስትለው ናፍቀሽኝ ገላሽ ናፍቆኝ ነው የመጣሁት ነይማ ብሎ ሳም አደረጋት ጉንጯን ማለት ነው። ከዛም በኋላ በጣም ተናደደች ተናደደች ሉሊት። በቃ እኔ ልሂድ፣ ሌላ ጊዜ እናወራለን አለች። እንግዲህ ሉሊትና ቤዛ ሆነው በአንድ ተመሳጥረው ኢፍራታን ሊያስወጡ ወይም ኢፍራታን ብቻ እኔ ትሙትም ትሄድም እሷ የሆነ ነገር እንድትሆን ነው የምፈልገው እያለች ስታማ ነው ያፌት የደረሰው ማለት ነው። ያፌት ደግሞ ያች እህትሽ መጣች አሉ ሰማሁኝ። አዎ መታለች እና ምን ይጠበስ አለችው። በእናትሽ ያኔ አይቻት የሞቱ ጊዜ በጣም ነው የምታምረውና ከሷ ፍቅር ይዞኛል እያለ እያሽኮረመመ ሲያወራት ነበረ ማለት ነው። እና ቤዚ እባክህ ከህይወቴ ውጣ፣ አታበሳጨኝ፣ አታናደኝ እያለች ነበር ማለት ነው። ከዛ መጣች እንዴት ነህ? ደህና ነህ ያፌት? እንኳን ሰላም መጣህ አለችው። እንኳን ደህና ቆየሽኝ፣ እንዴት ነሽ? ደህና ነሽ ወይ? እኔ እኮ ላይ ነበርኩኝ ብታይ ያ እንትና ኢፍራታና ናታን በውሃ ተረጫይተው እዛ ነበርኩኝ ምናምን አለች። ነገርኩሽ አስገድደው ነው እንጂ እሱ አይደለም። ምንስ ቢሆን ዝሮ ዝሮ ድሮ እኮ ተጥንት ተጧቱ የሚያፈቅረው ኤፍራታን አይደል እንዴ አለቻት ማለት ነው። አሁን ግን የሚያፈቅረው እኔን ነው፣ የእኔ ብቻ ነው። ምን ይታወቃል እንዴት በድንገት እንዳፈቀረሽ በማለት መልስ ሰጠች ማለት ነው። ግን እኔ ምልህ ያፌት አለችው። ምን ግን የሆነ መስተፋቅር የሚባል ነገር አለ፣ እስኪ ንገረኝ ስለሱ አለችው ማለት ነው። አዎ ወይ ሰይጣንን መምረጥ አለብሽ ወይ ደግሞ መልአክን፣ ብቻ ከሁለት አንዱ ነው። ግን የሰይጣን ከሆነ ለትንሽ ጊዜ ነው እንጂ ሰይጣኑ ከሄደ በኋላ ሁሉም ነገር ይስተካከላል በማለት እንትን ሲል ምን ምን ብላ ቤዛ በጣም ደነገጠች። አሁን ላይ ደስ ይላል። ምክንያቱም የእውነትም ናቱ የሆነ ነገር እንደሆነ አምናለች ማለት ነው። So ስላመነች ከዚህ በኋላ ትከታተላታለች ቤዛን ማለት ነው። ናቱ ይድናል፣ ፍቅራቸውን ይቀጥላሉ ከኢፍራታ ጋር ማለት ነው። ምክንያቱም ገኒ እንግዲህ እንደ እናትነት እንደ ጓደኛም ፍቅር ታጋሽ ነው፣ ፍቅር ኃያል ነው፣ ፍቅር አይቀናም። ስለዚህ መታገስ አለብሽ። ናታንን ያንቺ ለማድረግ ምን እንደሆነ ምን ተፈጥሮበት እንደሆነ ምን ተደርጎ እንደሆነ አስፈራርተውትም ይሁን ምንም ይሁን ብቻ መልካም መልካሙን እናስብ ስትል ነበር። አዎ በእርግጥ እኔ ትዕግስት የለኝም በተለይ አሁን ላይ እያለች ነበር። አዎ ተቀይረሻል። አሁን ላይ ሁሉን ነገር ድሮ ዝም ነበር፣ አሁን ላይ ግን መናገር አብዝተሻል፣ ትናገሪያለሽ። እኔ ደግሞ እዚህ ልጄ መታገስ አለብሽ አለቻት ማለት ነው። እሺ እኔ ግን ልቤ ሌላ ይለኛል፣ ጭንቅላቴ ደግሞ ሌላ ይለኛል እያለች ነበር ኢፍራታዬ ማለት ነው። እውነት ለመናገር ኢፍራታዬ ስብርብር ብላለች። ምክንያቱም ናቱ እንደዚህ የሚያደርገው እውነቱን ይሁን ውሸቱን ይሁን እያስመሰለ ይሁን ለመንቃት በጣም እያስቸገራት ነው ያለው ማለት ነው። ምክንያቱም ኢፍራታ የምታስበው እኔ ስለረከስኩኝ፣ እኔ የሆነ ነገር ስለሆንኩኝ ምናልባት ትቶኝ እንደሆነ፣ ፍቅሩ ደግሞ ተገልብጦበት እንደሆነ ወደ ቤዛ እያለች እሱ ነው ግምቷ ማለት ነው። ነገር ግን ኢፍራታዬ አንቺ እንደምታስቢው አይደለም። እሱ በፍጹም አንቺን አልተወሽም። ነገር ግን የቤዛ ተንኮል እና የቤዛ ሸር ያው የመስተፋቅሩ ነው ማለት ነው ውዶቼ። እና ከዚህ ድራማ የእውነት ምን ተማራችሁ ማለት ነው? እኔ እንደ እውነት እፂ የእህትነት ጥጓን አሁን ላይ እንግዲህ ሁላችሁንም ዋጋ አስከፍላለሁ በማለት እንዲሁም ደግሞ ኢፍራታና ናታኑን አንድ ለማድረግ እየነቃች ያለች ልጅ ነች። ስለዚህ በጅልነት በፊት ወንድሟን እንደዛ አሰቃይተው እንደነበረ ያው እናውቃለን ሁላችንም። አሁን ላይ ደግሞ በመልካም ነገር ለወንድሟ ከጎኗ በመሆን እንዲሁም ደግሞ ኤፍራታዬን በመልካም ነገር ተጠግታ እንደ እህት ከወንድሟ ጋር ለማጣበስ ከእንደገና ፍቅራቸው እንዲቀጥል ለማድረግ እያሰበች ነው ማለት ነው። አይ ዛሬ ቢኒዬን ስላላየሁት ግን oh my God ቢኒ ዛሬ የለም ማለት ነው። ያፌት ደግሞ የእውነት ለምንድን ነው የመጣው እዛ ቤት ግን? በቃ ኢፍራታን እኮ ፊት ለፊት ለመጋፈጥና እኔም አልፈራሽም ለማለት ይመስለኛል እንግዲህ እዛ ቤት የመጣው መቼስ ማለት ነው። ወይስ እንዳለው እናንተ ኢፍራታን አፈቀራት? ምክንያቱም እስካሁን ማንም ሰው ተጋፍጦት ስለማያውቅ ኢፍራታ ግን ስለተጋፈጠችው ምናልባት ከኢፍራታ የእውነትን ፉንቃ ጠግርሮት ይሆን እንዴ? ኦይ አትከተለኝ አለች እኮ ባለፈው ማለት ነው። አዳኝ አዳኝ ቆይ ታዳኙ ሲገኝ አለች። እሷ እየታደነች እሷ ግን መልሳ አደነችው እና ምናልባትም ፉንቃ ጠግርሮት ሆነ ወይ ጉድ! አረግ እናቱ መች ነው የምትነቀው? አረ ንቃ። የእውነት ግን ችግራቸው ቶሎ ቢጋለጥ ደስ ይለኛል እንደኔ ማለት ነው። ሉሊት ደግሞ እንግዲህ እስካሁንም ያው መደበቅ ነው ስራዋ፣ ያው መሸሸግ ነው ስራዋ። የሉሊት ነገር እንደው ያስቃል ማለት ነው። እውነቴን ነው ሾካካ። አሁን ደግሞ የቤቱ ሁሉ አለቃ እኔ ነኝ ብላለች። እና የዛሬው ቪዲዮአችን ሐረግ ድራማ ይህንን ይመስል ነበር። በቀጣይ እስከምንገናኝ ቸር ሰንብቱ ውዶቼ። Bye bye።